ይህ አዋዜ ሰበር ነው። አድማጮቻችን፣ ከባልደረባ ኢሳያስ ጋር በመሆን በመካከለኛው ምስራቅና በአሜሪካ የተከናወኑ የአበይት ወሬዎችን አጫጭር ማጠቃለያ እንሰጣለን። ለመነሻ ወደ መካከለኛው ምስራቅ በተለይም ኳታር ዶሃ በመካሄድ ላይ ያለው የእስራኤልና የሐማስ በቀጥታ አይደለም በተዘዋዋሪ በወኪል ነው የሚነጋገሩት ኃይሎች ድርድር እንመለከታለን። ኢሳያስ፣ እስካሁን በነበረው ዜና በሚቀጥሉት ሰዓታት ውስጥ ሁለቱ ሐማስና እስራኤል ስምምነታቸውን በፊርማ በማጽደቅ የታጋቾችና የእስረኞች ልውውጥ የፊታችን እሁድ ይጀምራል የሚል ትልቅ ዜና ተሰራጭቷል። ከዚህም አንጻር የኳታሩ ጠቅላይ ሚኒስትር አሁን ማምሻውን ጋዜጣዊ መግለጫ ይሰጣሉ ተብሏል። ይህ ጋዜጣዊ መግለጫ ዜናውን የሚያበስር ነው ማለት ነው። ይሁንና አሁን ይህንን ለመነጋገር አንተ ጋር እየደወልኩ እያለ የመጨረሻ ደቂቃ ላይ መጣ የተባለ ችግር አለ። በእስራኤል በኩል የተገለጸ ነው። ይኸው ምንድነው? ሐማስ እስካሁን ድርድር ሲደረግባቸው በቆዩና ስምምነቱ ሊፈረም በተቃረበው ሁኔታ ላይ አንድ ሌላ ጥያቄውም ችግር አንስቷል ነው የሚለው። እሱም ምንድነው? የፊላዴልፊያ ኮሪደር ተብሎ የሚታወቀው የጋዛና የእስራኤል ድንበር የሚገናኝበት ቦታ ላይ የሚገኝ ኮሪደር ነው በመካከላቸው ያለ። እሱን ኮሪደር እስራኤል ለቃ እንድትወጣ የሚል ጥያቄ ሳያነሳ አልቀረም ነው የሚለው። ይሄ ደግሞ በመጨረሻ ደቂቃ ላይ ሁሉም ነገር ካለቀ በኋላ የመጣ አደጋ ተደርጎ ታይቷል። እስካሁን በድርድሩ ነጥቦች ላይ የነበረው መግባቢያና ለፊርማ የደረሰው እስራኤል በዚህ ኮሪደር ላይ ወታደሮቿ ይቆያሉ የሚል ነው። ነገር ግን ወደ ሁለተኛው ምዕራፍ ሲሄዱ ዞሮ ዞሮ የዚህ ኮሪደር ላይ የእስራኤል ወታደሮች ቆይታ በቁጥርም በሁሉም ነገር እየተመናመነ የሚቀር ነው። ይሁንና አሁን ከዚህ ከመጀመሪያው ክፍል ስምምነት ጋር በተያያዘ ግን ይሄ የማግባቢያ ስምምነቱ የመደራደሪያ ነጥቡ እስራኤልን ከዛ እንድትወጣ እየጠየቀ አልነበረም። አሁን ይህን ጥያቄ ሐማስ ማንሳቱ መጨረሻ ላይ የተጋረጠ እንቅፋት ሆኗል የሚል ዜናም አለ። ግን በጣም እርግጠኛ ሆኜ መናገር የምፈልገው ይሄ ነገር ምክንያት ሆኖ ዛሬ ምሽት ላይ የኳታሩ ጠቅላይ ሚኒስትር የጋዛውን ጦርነት በተኩስ አቁም የሚያስቆመው ስምምነት በተጨባጭ ተደርሶ እነሆ መፈረሙን አበስራለሁ ብለው ከመናገር የሚያግዳቸው አይመስለኝም፣ የሚያስቀራቸው አይመስለኝም ኢሳያስ። ምክንያቱም በጣም በጣም ቁልፍ ነገር ነው። ብዙውን ርቀት 99% እዚህ ነጥብ ላይ መጥተዋል። ቅድም ያልኩ የፊላዴልፊያ ኮሪደርም ቢሆን በዚህኛው በመጀመሪያው ምዕራፍ ላይ አይባል እንጂ በሁለተኛው ምዕራፍ ጀምሮ እስራኤል ዞሮ ዞሮ ለቃው የምትወጣው ቦታ ስለሆነ ይሄ ችግር ሆኖ ይሄን በስርዓት የሚያስቀረው አይመስለኝም። ስምምነቱ ከተሳካ ይሳካልም ብዬ አምናለሁ እና እሁድ ዕለት ወደ ልውውጥ ከገቡ በሐማስ በኩል 33 እስራኤላውያን ታጋቾች ይለቀቃሉ። እነዚህ 33 ታጋቾች ውስጥ ምናልባት በሕይወት የሌሉም ሊታከሉበት ይችላሉ የሚል ነው። በአጠቃላይ ወደ 100 ታጋቾች ነው በሐማስ እጅ የሚገኙት። ከነዚህ ውስጥ ደግሞ አንድ ሶስተኛው እንደሞቱ ነው የሚታመነው። በሕይወት ያሉት ሁለት ሶስተኛ ናቸው። ስለዚህ አሁን በሰብአዊ ሴቶች፣ ደካማ ሽማግሌዎች፣ ህመምተኞች እንዲሁም የመሳሰሉ የሚለቀቁበት የመጀመሪያው ምዕራፍ ላይ እንግዲህ ከ33ቱ የሚፈቱ ታጋቾች መካከል ውስጥ እንግዲህ የሙታን አስከሬንም ሊካተት እንደሚችል ይጠበቃል። በሐማስ በኩል ደግሞ እስራኤል በመቶዎች የሚቆጠር ነው የሚለው ባላቸው ስምምነት መሰረት ምን ያህል እንደሆኑ ግን exactly በቁጥር አልተቀመጠም። የፍልስጤም እስረኞች ይለቀቃል፣ መለቀቅ ይጀምራሉ። በነፍስ ግድያ ጭምር የታሰሩ ይገኙበታል ከሚለቀቁት ውስጥ። እና ይሄ ሂደት 42 ቀናት የሚፈጅ ነው። ይሄ ሂደት እስኪጠናቀቅ 42 ቀናት የጸና የተኩስ አቁም ይኖራል። እንደገና ደግሞ ይህ እየተካሄደ እያለ በ16ኛው ቀን ላይ ድጋሚ እስራኤልና ሐማስን እንዲሁም አደራዳሪዎቹን የኳታር እና የአሜሪካንን ልዩ መልእክተኞችን ያካተተ ድርድር ይቀጥላል። ዓላማውም ጦርነቱን በዘላቂነት የሚያስቆመውን ስምምነት ለማጽደቅ ይሆናል። ተደራድሮ ስምምነት ላይ ለመድረስ ነው። ዞሮ ዞሮ በእቅዱ መሰረት በዚህም ተባለ በዚያ የዚህ የጋዛ ጦርነት ለአንዴና ለመጨረሻ ጊዜ ያከትማል። በዚህ ሂደት ውስጥም በሶስት ዙር የታጋቾቹ ተጠቃለው ወደ እስራኤል ይገባሉ። የፍልስጤም እስረኞችም እንደዚሁ ተጠቃለው ወደ ግዛቶቻቸው ይገባሉ። ኢሳያስ።
ዓለም መቼስ ይሄ ትልቅ ድል ነው፣ ለዓለም ትልቅ ብስራት ነው። በጣም በርካታ ንጹሐን ሕይወታቸው ከዚህ በኋላ ቢያንስ በጦርነት የሚሞትበት ይቆማል ብዬ አስባለሁ። ኳታር ግን በጣም ትልቁን ሚና አልተጫወተችም።
ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። አዎ፣ በጠቅላላ በዚህ በማደራደሩ ሂደት ኳታር ከግብፅ ጋር ቁልፍ ሚና ተጫውታለች። በተለይ ኳታር የተጫወተችው ሚና የማይተካ ሚና ነው። ይህንን የሚያስቻላት ከሐማስ አመራሮች ጋር ያላት የቅርብ ግንኙነት ነው። እንደምታውቀው ኢራን ውስጥ ወይም ቴሄራን ውስጥ የተገደሉት የሐማሱ የፖሊት ቢሮ መሪ እስማኤል ሐኒየን ጨምሮ አሁን በቱርክ የሚገኙት ስማቸውን ለጊዜ ያላስታወስኳቸው ቁልፍ የሐማስ አመራሮች መኖሪያቸው ኳታር ነበር። እንደዚሁም ደግሞ በአጠቃላይ ጋዛን ከመርዳት አኳያ በኢኮኖሚ፣ በግንባታ፣ በሁለንተናዊ መልክ ቁጥር አንድ የሆነውን ድጋፍ የምትሰጠው እንዲሁ ኳታር ነች እና ይሄ ሁኔታ በዚህ ድርድር ላይ ልዩ ሚና እንድትጫወት አስችሏታል።
አዎ ዓለም መቼስ እስራኤል ከአሁን ቀደም በነበረው ሂደት ስንመለከት የታገቱ ዜጎቿን ለማስለቀቅ ከፍተኛ ጥረት እየተደረገ ነበረ። በተለይ ቤንጃሚን ኔታንያሁ ትልቅ ፈተና ሆኖባቸው ነበረ። የታገቱትን ሰዎች ለማስፈታት የህዝቡ ጥያቄና የህዝቡ ጫና። አሁን እንግዲህ የዚህን ያህል ቁጥር ወደ 30 ምናምን ቁጥር ያላቸው እስራኤላውያኖች በመፋታታቸው ለእስራኤል ምን አይነት ድል ነው ብለን መገመት እንችላለን? ምን አይነት እፎይታ ነው ብለን መገመት እንችላለን?
እጅግ በጣም ታላቅ ድል ነው። ምክንያቱም አንደኛ በጦሩና በህዝቡ መካከል በነበረው የ October 7 ልዩ ሁኔታ ልዩ ነገሮችን አስከትሎ ነው እንጂ ምንጊዜም በእስራኤል ፖሊሲ ውስጥ ታጋቾች ሰላማዊ ሰው የሚሆን ወታደሮች በሚያዙበት ጊዜ እነሱን ለማስለቀቅ ሁሉም አይነት ጥረት ነው የሚደረገው። ነገር ግን አሁን የ October 7 ልዩ ሁኔታ የፈጠረው ሁኔታ ነው። እስካሁን ድረስ 15 ወር ለሚሆን ጊዜ እነዚህ ታጋቾች ተይዘው ሊቆዩ ችለዋል። በዚህም የተነሳ እውነቱን ለመናገር ሀገሪቱ ሰላሟን አጥታ ነው ያለችው። በየጊዜው ሰልፍ ነው። በየጊዜው እነዚህ በታጋች ቤተሰቦችና በእነሱ ዙሪያ ይህንን ዓላማ ባነገቡ ሚሊዮኖች ማለት ትችላለህ እስራኤላውያን ዘንድ አንገብጋቢ ጉዳይ ነው። እንደ ራሱ እንደቻለ ድል ነው የሚቆጥሩት። ስለዚህ ታላቅ እፎይታ ነው ተብሎ ነው የሚታመነው። አንዱ ስጋታቸውን በታጋቾች የምታየው ማንኛውም ስምምነት እስከ መጨረሻው መጀመር ተደርጎ በአንድ ጊዜ ታጋቾች በሙሉ ወደ ቤታቸው የሚመጡበትን መንገድ ነው የሚፈልጉት። ይህን ለማድረግ ያው ያለውን ችግር እኛ ያው የምታየው ነው። ይሁንና እነዚህ 33ቱ ከተፈቱ በኋላ ደግሞ ሌላ ሳንካ ተፈጥሮ ሌላ የመከራ ጊዜ፣ ሌላ ሊድኑ የነበሩ ሰዎች የመሞቻ መጥፎ ዕድል እንዲህ አይነት ነገር ይከሰታል በሚል አሁንም መሳቀቁና መጨነቁ አለ። ይህም ቢሆን የእነዚህ 33 ሰዎች ወደ እስራኤል መምጣት በመንግስትና በሕዝቡ መካከል ያለውንም ውጥረት በከፍተኛ ደረጃ የሚቀንስና ትልቅ እፎይታ ነው። ሌላ ጥያቄ ከሌለ በዚህ ላይ ኢሳያስ ወደ ሁለተኛው ርዕስ እናልፋለን። የኒውዮርኩ እሳት ነው፣ ይቅርታ የሎስ አንጀለሱ እሳት ነው። እንግዲህ እስካሁን ድረስ 25 ሰዎች በእሳቱ ሞተዋል። ስምንቱ በፓሊሳድስ ሰደድ እሳት ሲሆን 17ቱ ደግሞ በኤተን ነው። አሁን በደቡብ ካሊፎርኒያ ቁጥር አንድ ገዳይ ሆኖ ክብረ ወሰን የያዘው ሰደድ ኤተን ሆኗል። ምክንያቱም 17 ሰዎች ነው የገደለው። እስካሁን የከፋው ሰደድ ሆኖ ተይዞ የነበረው በፈረንጅ 2003 October ከ2 ዓመት በፊት የደረሰው ሴዳር የተሰኘው እሳት ነበረ። 2820 መስሪያ ቤቶችና መስሪያ ቤቶችን ጨምሮ መዋቅሮችን ያወደመና የ15 ሰዎችን ሕይወት የቀጠፈ ነበረ። ሳንዲያጎ ውስጥ ነው እና የሳንዲያጎ እሳት እስካሁን ድረስ በደቡብ ካሊፎርኒያ በሰው ፈጅነቱ በቁጥር አንድ የተቀመጠ ነበረ። አሁን ግን ኤተን ሰደድ እሳት ከሱ ልቋል ማለት ነው። አሁን በሎስ አንጀለስ አልጠፋ ያሉ ሰደዶች ከፓሊሳድስ እና ኤተን ሌላ አንድ አለ ወይም ጨምሮ ሶስት ናቸው። ፓሊሳድስ የሎስ አንጀለስ ከተማ የፓሲፊክ ዳርቻ ላይ የተቆረቆረች መዳረሻ ቀዬ ስትሆን ቤቶቹ በሙሉ በሚሊዮን ዶላሮች የተገነቡ የቅንጡ ሀብታሞች መኖሪያ ናት። እስካሁን የፓሊሳድስ የተባለ እሳት 9596 ሄክታር ወይም በእነሱ 23713 ኤክር አቃጥሏል። የእሳት አደጋ ሰራተኞች የምድርና የአየር ፍልሚያ እስካሁን ከዚህ እሳት ሊቆጣጠር የቻለው 17% ብቻ ነው። ኤተን ሰደድን ከአንድ ሶስተኛ በላይ መቆጣጠር ተችሏል፣ ወይም 35%፣ 5712 ሄክታር ወይም በእነሱ 14117 ኤክር መሬት አቃጥሏል። ሶስተኛው ሄርስት ሰደድ ሲሆን 323 ወይም በእነሱ 700 ሄርስት ሰደድ ሲሆን 323 ሄክታር ወይም በእነሱ 799 ኤክር መሬት አቃጥሏል። የእነዚህ ድምር በነገራችን ላይ እነሱ ለማሳያነት ያቀረቡት የፈረንሳውያን ፓሪስ ከተማን ያክላል ማለት ነው። በእሳት በድምሩ የተቃጠለው የመሬት ከሎስ አንጀለስ ውጪ ቬንቹራ በተባለችው ግዛት ከትናንት በስቲያ የተጫረው አውቶ የተሰኘ ሰደድ እሳት አሁን የቃጠሎ አድማሱ ወደ 24 ሄክታር ደርሷል። በእነሱ እስከ ይሄ ኤክር በሚሉት ደግሞ 5 ኤክር መሬት አቃጥሏል። 24 ሄክታር ማለት ነው። ደግነቱ አሁን 47% ከሞላ ጎደል ግማሽ በግማሽ በቁጥጥር ስር እያውለውታል ወይም እየዋሉት ነው። ይህ የእሳት ማጥፋት ርብርብ ደቡብ ካሊፎርኒያን ፊልሞቹን አይተህ ከሆነ ኢሳያስ፣ አድማጮቻችን ልብ ይላሉ፣ ቀይና ሮዝ ካባ አጎናጽፏቸው ይታያል። ይህ የሆነበት ምክንያት 13 እሳት ተፋላሚ አውሮፕላኖች ከሰማይ የሚያዘንቡት retardant የተባለ ኬሚካል ወይም የሚባል ኬሚካል ነው። ኬሚካሉ ፎስቴክ የተሰኘ መሆኑን አምራቹ ፓሪሜትር የሚባል ኩባንያ ይናገራል። ፎስቴክ ፎስ የሚለው ፎስፎረስ ለማለት ነው እና የነበልባል ፍጥነት መቀነሻ አይነተኛ የእሳት መከላከያ ነው። ልብ ብለዋል፣ አይተዋል። ቀዩ ቀይና ይሄ ምንድን ነው ሮዝ በጠቅላላ በደንም በቤቶችም ላይ እንደዚህ መሬት ላይ ታየዋለህ። አምራቹ እንደሚለው 80% ውሃ፣ 14% የማዳበሪያ አይነት ጨዎችና 6% ማቅለሚያና ዝገት መከላከያ ንጥረ ነገሮች ቅይጥ ነው የሚለው። እዚህ የቀለሙ ዓላማ ከሰማይ የሚረጩ ፓይለቶችና እንዲታያቸው ሲሆን መሬት ላይ የሚፋለሙ የእሳት ተፋላሚዎችም እሱም በማየት የእሳት መከላከያ አድማሳቸው ወይም ስራቸውን ወደ ሌላ ቦታ ያደርጋሉ ማለት ነው። እሱ የተረጨባቸው አካባቢዎች ላይ እሳት አጥፊ ስለሆነ እነሱ ወደ ሌላ ወዳልጠፉ ቦታዎች እንዲሄዱ እንዲታያቸው አገልግሎት ለመስጠት ነው። ምናልባት ስለዚህ ብዙ ጊዜ በቪዲዮ ላይ ስታይ ሰዎች ስለሚያዩት ማብራሪያ ካስፈለገም የእሳት የዚህ ኬሚካል ዋነኛ ስራ የነበልባሉን ፍጥነት መቀነስ ነው። ኃይሉን ከውስጡ ለማሳጣት ኦክሲጅኑን ያወጣዋል እና ያቀዘቅዘዋል። ፍሙን ወይም ቅዝቃዜ ያለው እንደ ውሃም ያቀዘቅዘዋል። ከዛ በተለየ እንደ እላዩ ላይ ስለሚጣበቅበት እሳቱን ያዳፍነዋል። ፍሙን እፍን አድርጎት ልክ ብርድ ልብስ እንደመጣል አይነት ሚና ይጫወታል። በዚህም የተነሳ የእሳቱን ውስጡ ያለው ጨው ደግሞ የእሳቱን የመቀጣጠል ፍጥነት በእጅጉ ዘገምተኛ እንዲሆን ያደርገዋል እና በዚህ በእሳት ማጥፋት መከላከያ ስራ ላይ እጅግ ቁልፍ ሚና የሚጫወት ኬሚካል ነው። እነዚህ ላይ ጥያቄዎች ካሉ እንሂድና ወደ ሶስተኛውና የመጨረሻው ርዕስ እናልፋለን። ኢሳያስ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
እንደው ዓለም እንግዲህ ይሄ እሳት ምን ያህል አደጋን ያደረሰው እንደው በገንዘብ የተተመነ ነገር ካለ እንደሱም ብትነግረን።
ያው ገንዘቡን አንስተኗል። እስካሁን ያው እንግዲህ ይሄ እየጨመረ ሊሄድም የሚችል ነው፣ ምናልባትም ሊቀንስ ይችላል። እስካሁን ስምምነት የተደረሰበት ግን 150 ቢሊዮን ዶላር የሚል ነው። 150 ቢሊዮን ዶላር በእኛ ገንዘብ 18 ትሪሊዮን ማለት ነው። እጅግ እጅግ ከፍተኛ መጠን ያለው ገንዘብ ነው።
ለምሳሌ በ3 ዓመቱ የራሽያ ጦርነት አያሌ ከተሞቿ የነፈሩት ዩክሬን ለመልሶ ግንባቷ ያስፈልጋታል ተብሎ የተጠና የገንዘብ መጠን 400 ቢሊዮን ዶላር ነው። ይሄ እንግዲህ በ12 እና በ11 ቀን የእሳት ቃጠሎ አደጋ ብቻ ይህ ጦርነት ዩክሬን ላይ በ3 ዓመት ያደረሰውን ውድመት ግማሽ ያህል ሊባል የሚችል ውድመት ያደረሰ በማንኛውም መመዘኛ እጅግ አጥፊ ነው። ከ10,000 በላይ መኖሪያ ቤቶች ናቸው የወደሙት። Multi million በብዙ ሚሊዮን ዶላሮች የተገነቡ የታነጹ ቤቶች፣ ህንፃዎች፣ መስሪያ ቤቶች ማለት ነው። እንደዚሁም የመንግስታዊና ህዝባዊ አገልግሎት መስጫ ተቋማትም ናቸው የነደዱት። ስለዚህ የገንዘቡ መጠን የትየለሌ መሆኑ በእነዚህ በግለሰቦች ላይ ቀጥተኛ ከሚያደርሰው ኢኮኖሚያዊ ኪሳራ እና የህይወት ጉስቁልና ባልተናነሰ ለሎስ አንጀለስ የኢንሹራንስ የግል ድርጅቶች የህልውና አደጋን የጋረጠባቸው ነው የሚባለው። እንግዲህ ከነዚህ ውስጥ አሁን ምን ያህሉ insured ነው በግለሰብ በግል ኩባንያዎች ውስጥ የሚለውን ግምት ውስጥ አስገብተህ ምን ያህል ብር ቢያንስ ከ100 ቢሊዮን ዶላር ያላነሰ ሊያወጡ የሚችሉበት ሁኔታ ነው ያለው። ስለዚህ ኢኮኖሚያዊ መቅሰፍት ነው እና ይህንንም ግምት በማስገባት በአሜሪካ የተለያዩ የገንዘብ ማሰባሰቢያ ስራዎች እየተሰሩ ነው። እነዚህን በዜናዎች ላይ ጠቅሰናል። ለምሳሌ የሎስ አንጀለስ የ supervisor ኦች ቦርድ የተባለ ትልቅ ፈንድ አቋቁሟል። የገንዘብ ድጋፍ ማድረጊያ ፈንድ ከፍቷል። በተለያዩ መንገዶች ገንዘብ የሚያሰባስብ ነው። በመንግስት ደረጃ ለሚቀጥሉት 6 ወራት የአደጋ ጊዜ ማስወገጃ፣ የተቆለለውን አመድ ማስነሻ፣ መሬቱን የመጠራረጊያ፣ ለመልሶ ግንባታ ማዘጋጃ ቤት ትናንትና ቅምጥል ኑሮ የሚኖሩ ባለቤት የነበሩ በሺዎች የሚቆጠሩ አሜሪካውያን አሁን ተጠላይ ናቸው። እነሱ የት ነው የሚጠለሉት? እንዴት ነው የሚጠለሉት? ይህን ወጪ የዩናይትድ ስቴትስ አሜሪካ ፌዴራል መንግስት ለሚቀጥሉ 6 ወራት ሙሉ በሙሉ እችላለሁ ብለዋል። እንደዚህ እንደዚህ አይነት እንቅስቃሴዎች አሉና ኢኮኖሚያዊ ውድመቱ በጣም ከፍተኛ ነው። ይህም ሆኖ እስካሁን እሳቱ አለመብረዱን ግምት ውስጥ ስናስገባ የሁኔታውን ክብደት ማየት እንችላለን። ኢሳያስ።
እሺ እንግዲህ ዓለም ወደሚቀጥለው ትንታኔ ብንሄድ።
ሶስተኛውና የመጨረሻው ወደዛ ወደ መካከለኛው ምስራቅ ይወስደናል። በቱርክና በእስራኤል መካከል በዚህም ሆነ በዚያ የመጋጨት ሁኔታ እንደቀጠለ ነው። አሁን ደግሞ የቱርኩ ፕሬዚደንት ለፓርቲያቸው ባደረጉ ንግግር እስራኤል ከሶሪያ መውጣት አለባት የሚል መልእክት አስተላልፈዋል። ይህ ምንድነው? እስራኤል አዲስ የሚመጡትን አላውቃቸውም በሚል ከዚህ በፊት በሁለቱ ሀገሮች መካከል የነበረውን የማገጃ መሬት የሁለቱ ኃይሎች የድንበር ወታደሮች በጎላን ተራራ በኩል የማይገናኙበት ከወታደራዊ እንቅስቃሴ ነፃ የሆነ እግድ ከሰፊ መጠን ያለው መሬት ነበር። የእስራኤል ወታደሮች እሱን ተሻግረው ቀደም ሲል የሶሪያ ወታደሮች ይቆሙ የነበረበት ቦታ ላይ የራሷን ይዞታ ወታደሮቿን በዛ መንገድ አዘጋጅታ ነው የምትገኘው። ይህም በተመለከተ የቱርኩ ፕሬዚዳንት ባለፈው ሮብ እስራኤል ጦሯን ከሶሪያ ማውጣት አለባት፣ አለበለዚያ ውጤቱ ለማናችንም የሚጠቅም ወይም የምንፈልገው አይነት አይሆንም ብለዋል። የሶሪያን ግዛት የማጥቃቱ ጠብጫሪ እርምጃዎች ይህንን ሲሉ ምናልባት እንግዲህ እስራኤል እንደምታውቀው አዲሶቹ ድል አድራጊ ኃይሎች ወደ ደማስቆ መምጣታቸውን ወደ ቤተ መንግስት መድረሳቸውን ተከትሎም የሶሪያን የኬሚካል መሳሪያዎች በአጠቃላይ የተለያዩ እንደ ሚሳኤል ያሉ ፈንጂዎችን የመሳሰሉ ባህር ኃይሏን እነዚህ የቀደመውን የአሳድ ወታደራዊ አቅሞች በከፋ ደረጃ ማውደሟ የሚታወቅ ነው። እሱም መጥቀሳቸው ነው።
እና እነዚህ የሶሪያ ግዛት ውስጥ የተካሄዱ ጠብጫሪ እርምጃዎች በተለይ አሁን ፍጻሜ ማግኘት አለባቸው በተቻለ ፍጥነት ብለዋል። አንካራ ውስጥ ከፓርቲያቸው ጋር ባደረጉት ስብሰባና ምንድን ነው ያሉት? ማንም ኃይል እጁን ከሶሪያ ላይ ማንሳት አለበት አሉና እኛና ሶሪያ አሉ። ልብ አድርግ እዚህ ላይ፣ እኛና ሶሪያ ከሶሪያ ወንድሞች ጋር ሆነን የ Islamic State፣ ይሄ አይሲስ የምንለውን YPG፣ YPG ማለት በጣም የሚገርም ነው። የአሜሪካ የምትደግፈው፣ አሁን አሜሪካ እዛ 2000 ወታደሮች አሏት። የሶሪያ ቱርኮች፣ የሶሪያ ኩርዶች ወታደራዊ ኃይል ነው YPG። እና ቱርክ እነዚህ ናቸው በዋነኛነት አይሲስን የተዋጉት፣ ሴቶቻቸው ጭምር በመዋጋት ነው አይሲስን በማጥፋት ከፍተኛ መስዋዕትነት የከፈሉና የራስ ገዝ በራሳቸው የራስ ገዝ የራሳቸውን የራስ ገዝ ግዛት ጠብቀው የቆዩ ናቸው። ነገር ግን አሁን የቱርኩ ፕሬዚዳንት የሚሉት ከነዚህ ከ YPG ዎች ጋር ህገወጥ የሆነው በቱርክ የ KKK የሚባለው ወይም ደግሞ የቱርክ ኩርዶች ኃይሎችም እዚህ YPG ውስጥ ስላሉ አንደኛ እነሱ ከ YPG ውስጥ መውጣት አለባቸው። በአጠቃላይ የሶሪያ ኩርዶች ምንም አይነት ወታደራዊ አቅም ሊኖራቸው አይገባም በሚል ጭንቅላታቸውን ነው የምናፈርጠው ነው ያሉት። አሁን ያለው መንግስት ጋር በአንድ ላይ ሆነው፣ አሁን ያለው መንግስት ባያደርገውም በወታደር ኃይል ገብተው ድምጥማጣቸውን ነው የምናጠፋው ነው ያሉት። ስለዚህም አሁን በዚህ ንግግራቸው ላይ ምንድን ነው የሚሉት? አይሲስን፣ ይህን YPG ያልኩን የሶሪያን ኩርዶች ወታደራዊ በዚህ በርስ በርስ ትግሉ ከፍተኛ መስዋዕትነት የከፈለ የዛ ህዝብ ጦርና የፖለቲካ ኃይል ነው። እሱ መጥፋት አለበት ነው የሚሉት። እንደዚሁም ሌሎች የሽብር ድርጅቶች ያሏቸውን በአጭር ጊዜ እናጠፋለን ብለዋል። እስራኤል ለዚህ ምላሽ ሰጥታለች እና እስራኤል ያለችው ምንድነው? እስራኤል ያለችው ይህንን የቱርኩን ፕሬዚደንት ንግግር totally አንቀበለውም ነው ያለው። የእስራኤል ውጭ ጉዳይ ሚኒስቴር ምንድን ነው ያለው? የቱርክን ጠብጫሪ ኢምፔሪያሊስታዊ ኃይል ነው ያለው። በሶሪያ ውስጥ ጠብጫሪ ኢምፔሪያሊስታዊ ሚና የምትጫወት ሀገር ናት ብሏታል። በዛ ብቻ አይደለም፣ በሰሜን ቆጵሮስ፣ በሊቢያና በሌሎች መካከለኛው ምስራቅ አገራት ውስጥ ኢምፔሪያሊስታዊ ጠብጫሪ ሚና የምትጫወት ሀገር ናት ቱርክን። ስለዚህ ለቱርኩ ፕሬዚደንት የምንመክራቸው እንዲህ አይነት አላስፈላጊ ዛቻዎችን ባይሉና ባይቃጡ ይመረጣል። እስራኤል ድንበሮቿን ከማንኛውም ኃይልና ስጋት መከላከሏን ትቀጥላለች ብለዋል። ኢሳያስ፣ እነዚህ ናቸው።
እንግዲህ አጠቃላይ ስንመለከት በአንድ በኩል የረገበ ይመስላል፣ በሌላ በኩል ደግሞ እየጋመ ነው የሚሄደው ማለት ነው። አሁን ባለፉት ሳምንታት የእስራኤልና የቱርክ ነገር ደግሞ ይሄ የመመላለስ ሂደቶቹ አሉ። በአጠቃላይ ዓለም ለዛሬው ትንታኔ በጣም አመሰግናለሁ። መልካም ምሽት ይሁንልህ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም